ሰላም ጤና ይስጥልኝ። እንዴት ናችሁ? ይህንን የግንባር አውደ ውሎ ዜና እንዳቀርብ ስለጋበዛችሁኝ በታላቁ የአማራ ሕዝብና የአማራ ፋኖ ህዝባዊ ድርጅት እንዲሁም በትግሉ ሰማዕታት ስም ላቅ ያለ ምስጋናዬን ማቅረብ እወዳለሁ። በመቀጠል ወደ ዝርዝር ነጥቦቼ አልፋለሁ ማለት ነው። የአማራ ፋኖ ህዝባዊ ድርጅት የነሐሴ 30 2017 ዓ.ም የአውደ ውጊያ ውሎ ሸዋና ጎንደር ድል አድርገናል። ትምህርትን በሚመለከት ዝግጅታችንን እያገባደድን እንገኛለን። ነሐሴ 30 2017 ዓ.ም ጀግኖቹ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የእዙ ቃኝ ንስር ሻለቃ ተዋጊዎች ዛሬ ነሐሴ 30 2017 ዓ.ም የተሳካ የደፈጣ ጥቃት ፈጽመዋል። ደፈጣ ጥቃቱ የተፈጸመው ከቀኑ 6 ሰዓት ላይ ሲሆን ጠላት ከደብረ ብርሃንና ከሸዋሮቢት እንቅስቃሴ እያደረገ እያለ አስፋቸው ከተማ ላይ ልዩ ስሙ አስፋቸው መገንጠያ በተባለ ቦታ ላይ በጀግኖቻችን ተመቷል። በጠላት ላይ የደረሰውን ጉዳት በተመለከተ በከፊል 6 ወታደሮቹ ሙት ሆነዋል። 11 ወታደሮቹ ደግሞ ከባድ ቁስለኛ ሆነዋል። በደረሰበት ጉዳት የተበሳጨ የአገዛዙ ጦር ምንም የወገን ኃይል ወደሌለበት ወደ ውስቴምቧይ ዙ 23 አከታትሎ ተኩሷል። በአካባቢው በነበሩ ገበሬዎች ላይ ጉዳት ማድረሱ ወይም አለማድረሱ እየተጣራ ይገኛል። በቀጣይ ይዘን የምንቀርብ ይሆናል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር የዚህ ኮር አካል የሆነው ጀግናው ተራራው ራስ ጉና ክፍለ ጦር ነሐሴ 29 2017 ዓ.ም ከምሽቱ 1 ሰዓት እስከ 2 ሰዓት ተኩል በጉና በጌ ምድር ወረዳ ክምር ድንጋይ ከተማ በመሸገው የአገዛዙ ጥምር ጦር ላይ በፈጸመው ድንገተኛ ጥቃት ከታሰበው በላይ ውጤት አስመዝግቦ ትልቅ ድል አስመዝግቧል። የምሽቱን ጨለማ ተገን በማድረግ የአገዛዙ ጦር ምሽግ አድርጎ የሚጠቀምበት የወረዳው አስተዳደር ግቢ ተስበው የደረሱት ጀግኖቹ ተዋጊዎቻችን ቀደም ብሎ ከውስጥ በተገኘ መረጃ መሰረት በተመረጡ ኢላማዎች ላይ የተቀናጀ ተኩስ ከፍተው ጠላትን ባለበት አሽመድምደውታል። በዚህ አውደ ውጊያ በጠላት ላይ የደረሰውን ጉዳት በከፊል ይህን ይመስላል። አንደኛ 15 ሚኒሻ ከነሙሉ ትጥቃቸው ተማርከዋል። ሁለተኛ 2 ፓትሮል ተሽከርካሪ ተማርከዋል። ሶስተኛ 1350 የክላሽ ጥይቶች ተማርከዋል። አራተኛ በርካታ ሬሽን ተማርከዋል። አውደ ውጊያው ባሻገር በሁሉም ጠቅላይ ግዛት ባሉ ነፃ ወረዳዎች በአዲሱ ዓመት ትምህርት ያለምንም እንከን እንዲጀመር በርካታ ስራዎችን ስንሰራ ሰንብተናል። በሂደቱ ከወላጅ ኮሚቴዎች ጋርና መምህራን ጋር በቅርበት ሰርተናል። አገዛዙ የትምህርት ተቋማትን የጦርነት ኢላማ አድርጎ በከባድ መሳሪያና ድሮን እንደማይመታቸው ይፋዊ መግለጫ መስጠት ይገባዋል። ይህን ህጋዊ ኃላፊነቱን እና ግዴታውን እንዲወጣ የዓለም አቀፉ ማህበረሰብ ተጽዕኖ እንዲያደርግበት በዚህ አጋጣሚ ለሁለተኛ ጊዜ እናሳስባለን። በመጨረሻም የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በወቅታዊ ጉዳዮች የእዙን ከፍተኛ አመራሮችና ከሁሉም ኮሮችና ክፍለ ጦሮች የተውጣጡ አመራሮች ጋር በክረምቱ ወራት የተሰሩ ስራዎችን ገምግመዋል። በተካሄደው ውይይት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና ጦር አዛዥ አርበኛ መከታው ማሞን ጨምሮ ሌሎች ከፍተኛ የእዙ አመራሮች ከሁሉም ኮሮችና ክፍለ ጦር አመራሮች ለተነሱ ወቅታዊ ጥያቄዎች ምላሽና ማብራሪያ ሰጥተዋል። በግምገማው ማጠቃለያ ከአጼ አምደ ጽዮን ኮርና ከመሐመድ ቢሆነኝ ኮር ለተውጣጡ አመራሮች የስራ ስምሪት በመስጠት በመጪው 2018 ዓ.ም እዙ በአንደኛ ዓመት መደበኛ ጉባኤው ያስቀመጣቸውን መመሪያዎች ለመተግበር ሁሉም በትጋት እንዲታገል አቅጣጫ ተሰጥቷል። ይህንን ይመስላል በዝርዝር ያቀረብኳቸው እነዚህን ይመስላሉ። በቀጣይ በሌላ የግንባር አውደ ውሎ ዜና እስከምንገናኝ ክብርና ሞገስ ለትግሉ ሰማዕታት፣ ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ነሐሴ 30 2017 ዓ.ም። አመሰግናለሁ።